በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ በስም በአካል በግብር በኩነት ሶስት በመለኮት በእዘዝ በአገዛዝ ይህን ዓለም በመፍጠር ፈጥሮም በማሳለፍ በባህሪ በሕልውና በስምረት በፈቃድ አንድ አምላክ እግዚአብሔር ብዬ አምኜ እሱን ጋሻና መከታ ረድኤት በማድረግ ዛሬ የመላእክት ምስጋና በሰማይ በመስቀል ምልክት በሚል የትምህርተ ሃይማኖት ክፍላችን ነቢዩ ኢሳይያስ በምዕራፍ 6 ላይ ከጻፈው ከራእዩ እንማራለን፣ እንመለከታለን። ሰው ለሰው አስታዋሽ ነው። ሰው ለሰው አሳሳቢ ነው። በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምንሰማውን ቅዱስ ቃል በልባችን ጽላት ይጻፍልን። የነቢያትን፣ የሐዋርያትን፣ የሊቃውንትን ጉባኤ የባረከ ልዑል እግዚአብሔር የእኛንም ይባርክልን፣ ይቀድስልን። በሐዋርያት መካከል የነበረች ቅድስተ ቅዱሳን ንጽሕተ ንጹሐን ምልዕተ ክብር ምልዕተ ውዳሴ እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ ከሁላችን ጋር ትሁንልን። በመላው ዓለም ሁሉ ያላችሁ የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት ይደርባችሁ። የመላእክት ምስጋና በሰማይ በመስቀል ምልክት። ከአራቱ አበይት ነቢያት አንዱ የሆነው ኢሳይያስ በተናገረው ትንቢት ባየው ራእይ ምዕራፍ 6 ላይ የተመረኮዘ ትምህርት ይሆናል። አበይት ነቢያት የሚባሉት አራት ናቸው። ከነዛ ውስጥ አንዱ ኢሳይያስ ነው። ሁለተኛው ኤርምያስ ነው። ሶስተኛው ሕዝቅኤል ነው። አራተኛው ዳንኤል ነው። የእነዚህ ቅዱሳን ነቢያት በረከት በእናንተ በዘመዶቻችሁ በሀገራችን አድሮ ለዘላለም ይኑር። ከነዚህ አንዱ ኢሳይያስ በምዕራፍ 6 ላይ ዖዝያን በሞተ በዓመቱ ያየውን ራእይ ይነግረናል። ዛሬ ዝርዝር በዛ ላይ ያለውን ትምህርት ሳይሆን የምናየው እሱ ያያቸው መላእክት ሱራፌል በምን አይነት አኳኋን፣ በምን አይነት ሁኔታ፣ በምን አይነት አምሳል ኃያሉ አምላክ የሰራዊት ጌታ እግዚአብሔርን በመቅደሱ ውስጥ እንዴት እንደሚያመሰግኑት እሱን እንድንረዳ ነው። ይህም ነቢዩ እንደተናገረው ዖዝያን በሞተ በዓመቱ እኔ ኢሳይያስ እግዚአብሔርን አየሁት ይላል። ርእክዎ ለእግዚአብሔር ጸባኦት እንዘ ይነብር ዲበ መንበሩ ነዋህ ወልዑል ይላል። ልዑል ወነዊህ። እግዚአብሔር አምላክን፣ ልዑል አምላክን፣ ጸባኦት አምላክን እግዚአብሔርን ከፍ ባለው ዙፋኑ በትልቅ ዙፋኑ ተቀምጦ አየሁት ይላል። መጀመሪያ እግዚአብሔርን አየሁት ይላል። ያየው በመንበረ መንግስቱ ነው። ያም በሰማይ መንግስቱ ነው። ሲያየውም በመቅደስ ውስጥ ነው። በመቅደስ ውስጥ ያሉ ንዋየ ቅድሳትንም ያያል። በዚህ አጋጣሚ እናንተ ክርስቲያኖች የተባረካችሁ የልዑል እግዚአብሔር ልጆቹ ያላችሁባት እምነት ቅድስት ቤተ ክርስቲያን ተዋህዶ ኦርቶዶክሳዊት ክርስትናችን ከነቢያት ጋር ህብረት ያላት ከሐዋርያት ጋር ስምም የሆነች የእግዚአብሔር መቅደስ ናት። ዛሬም በመቅደሱ ንዋየ ቅድሳቱ አሉ። መላእክት በየቀኑ አሉ። እንደ ሻሽ ተነጥፈው ቅዱስ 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 እግዚአብሔር ይሉታል። ስለዚህ ይህቺ መቅደስ የኦርቶዶክስ መቅደስ ናት። የተዋህዶ መቅደስ ናት። በሕገ ልቡና ተስላ፣ በሕገ ኦሪት ታንጻ፣ በሕገ ክርስትና የተመሰረተች ለዘላለም ይህች ቤተ ክርስቲያን ናት። እግዚአብሔርን አየሁት። ዲበ መንበሩ ልዑል፣ ዲበ መንበሩ ነዊህ፣ ታላቅ በሆነው ዙፋኑ በረጅም ዙፋኑ አየሁት። ወምሉ ቤት ስብሐቲሁ ይላል። አንድም ወምሉ ቤተ ስብሐቲሁ ይላል። ቤቱ ብርሃኑን ተመልቶ አየሁት ይላል። መቅደሱን አየሁት። ወሱራፌል ይቀውሙ አውዶ ይላል። አሁን እንግዲህ በመቅደስ ውስጥ አየሁት፣ መቅደሱን አየሁ፣ ምሉ የሆነ ብርሃኑን ተመልቶ አየሁ። ከዛም ሱራፌል ነገደ ሚካኤል ይባላሉ። ሱራፌል ነገደ ሚካኤል ናቸው። ኪሩቤል ነገደ ገብርኤል ናቸው። አየኋቸው፣ ተመለከትኳቸው። ስለዚህም እግዚአብሔርን አየሁት፣ መቅደሱን አየሁት፣ መላእክቱን አየሁት ይላል ነቢዩ ኢሳይያስ። በረከቱ ይደርብንና ይቀጥላል። ከንባቡ ከትንቢቱ ከራእዩ እንደምትመለከቱት በመቅደሱ ውስጥ ካሉ ነገሮች አንዱ ጽና ነው። ጽና የሚጠቅመው መስዋዕት መሰዊያ ነው። የሚሰዋው ደግሞ በጽና ዕጣን ነው። ስለዚህ እነዚህ መላእክት ዕጣኑን እየጨመሩ መቅደሱ ከጢሱ የተነሳ ተመልቶ መልቶ ነበር ይላል። በብርሃን ተመልቶ ነበር፣ በዕጣኑ ጢስ ተመልቶ ነበር። እንግዲህ እግዚአብሔር የሰራልን መቅደስ ይህቺ መቅደስ ቤተክርስቲያናችን ከመጀመሪያ ጀምራ ያለች የጸናች መሆኗንም እንድታው ነው። ቤቱ የእግዚአብሔር ነው። እግዚአብሔር ቤቱን ይጠብቃል። መላእክት አሉ። እኛ ዛሬ በድፍረት ካልተመላለስንበት መላእክት አሉበት ይሄ ቤት። በንቀት ካልተመላለስንበት እግዚአብሔር አለ በዚህ ቤት። ይሰማል፣ ልመናችንን ይሰማል፣ ጩኸታችንን ያደምጣል። ሶሎሞንን ምንድን ነው ያለው? በአንደኛ ነገሥት 9 ላይ ታሪኩ እንደምታዩት ነው። ቁጥር 3 ጀምሮ ስታዩት ዓይኖቼና ጆሮዎቼ ሁሉ በዚህ ቤት ይሆናሉ፣ የሚጸለየውን ጸሎት እሰማለሁ። ጦርነት ቢሆን ሰምቼ ሰላም እሰጣለሁ። ረሃብ ቢሆን ሰምቼ መጥገብን እሰጣለሁ። ድርቅ ቢሆን ዝናብን እሰጣለሁ። ምድር በምች ብትመታ ፈውስን እሰጣለሁ። ሰዎች ታመው መጥተው ቢጸልዩ ፈውስን እሰጣለሁ። እግዚአብሔር ይሄንን ተናግሯል፣ ይሄንን ብሏል። ስለዚህም ይሄ ቤት ታላቅ ቤት ነው። በማቴዎስ 21 ላይ ቤቴ ቤቴየሰ ትሰመይ ቤተ ጸሎት ያለው ቤቴ የጸሎት ቤት ትባላለች። እስመ ቅንዓተ ቤትከ በልዓኒ፣ የቤት ቅናት በላኝ አንገበገበኝ ተብሎ ተጽፏል ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ የራሱን ቤት እንዴት እንዳነጻው እንዳጸዳው በወንጌሉ ተጽፏል። ዛሬም እግዚአብሔር በመቅደሱ ውስጥ የገበያ ቦታ ሳናረገው የንግድ ቤት ሳናረገው በንጹህ እንድንመላለስበት እግዚአብሔር ያዛል። እንዳልኳችሁ ትምህርቴ ዛሬ ቅዱሳን መላእክት በሰማይ በመስቀል አምሳል እንዴት እንደሚያመሰግኑ ላይ ስንሆነ ወደ እነሱ ልውሰዳችሁ። ኢሳይያስ ነው ራእዩን ያየው። መላእክቱን ተመልክቷቸዋል። ሱራፌልን አይቷቸዋል።
በዙሪያው ነበሩ ይላል። በልዑል እግዚአብሔር ዙሪያ በመንበሩ ዙሪያ ያመሰግኑታል። ወለእለ አሃዱ አሃዱ በበስድስቱ ክነፊሆሙ ይላል። እነ እንዴት አይነት ክንፍ እንዳላቸው ክንፋቸውን ይነግራቸዋል። ያንዱም ያንዱም ክንፉ ስድስት ስድስት ነበረ ይላቸዋል። እያንዳንዳቸው መላእክት ስድስት ስድስት ክንፍ አላቸው። ስድስት ስድስት ክንፍ ያላቸው መላእክት እነዚህ ሱራፌል፣ ኪሩቤል፣ እልፍ አላፋት መላእክት ናቸው። ለኢሳይያስ እንደሚገለጥለት አንዱ መልአክ ስድስት ክንፍ ያለው እንዴት አድርጎ ያመሰግን ነበረ? በምን አይነት ቅርጽ ያመሰግን ነበረ? አሁን እናንተ መቅደስ ስትገቡ በምን አይነት ሁኔታ ነው የምትገቡት? ነጠላ ለብሳችሁ አጣፍታችሁ አለባበስ አለ። የካህናት አለባበስ አለ። የምእመናን አለባበስ አለ። በጸሎት ጊዜ የምንለብሰው አለባበስ አለ። በሌላ ቦታ የምትለብሱት አለባበስ አለ። በቤተ መቅደስ የምትለብሱት አለባበስ አለ። በስራ ቦታ የምትለብሱት አለባበስ አለ። በስራ ቦታ የምትለብሱት ድንገት ዩኒፎርም ሊሆን ይችላል። እንደ መስሪያ ቤታችሁ ሁኔታ ልትለብሱ ትችላላችሁ። እንደ ስራችሁ ቦታ ልትለብሱ ትችላላችሁ። ተማሪዎች ከሆናችሁ የትምህርት ቤታችሁ ዩኒፎርም ልትለብሱ ትችላላችሁ። በመቅደሱ ውስጥ ስንሆን ደግሞ ነጭ ለብሰን መስቀሉን አጣፍተን እጆቻችንን ሁሉ እንዴት እንደምናደርግ፣ እንዴት እንደምንሰግድ፣ እንዴት እንደምንጸልይ ይሄ ሁሉ የቤተክርስቲያን ስርዓት ያስተምረናል። ስለዚህ ኢሳይያስ ነቢይ በረከቱ ይደርባችሁና የቅዱሳን መላእክቱ የሱራፌል የኪሩቤል ክንፍ ስድስቱ ክንፍ ይጋርዳችሁ ሁላችሁን ከመከራ ይሰውራችሁና እንዴት እንዳያቸው ሲገልጽልን አንዱ ለአንዱ ስድስት ስድስት ክንፍ ነበራቸው። በክልኤ ክነፊሆሙ ይከድኑ ገጾሙ። እንግዲህ ስድስቱ ክንፍ በሶስት ክፍል ያየዋል። በመጀመሪያ በሁለት ክንፋቸው ይከድኑ ገጾሙ ይላል። በሁለት ክንፋቸው ፊታቸውን ይሸፍናሉ ይላል። ወበክልኤ ክነፊሆሙ ይከድኑ እግሮሙ፣ በሁለት ክንፋቸው ደግሞ እግራቸውን ይሸፍኑ ነበር ይላል። ወበክልኤ ክነፊሆሙ ይሰሩ እምጽንፍ እስከ ጽንፍ ይላል። በሁለት ክንፋቸው ደግሞ ከጽንፍ እስከ ጽንፍ ይበሩ ነበር ይላል። አሁን እንግዲህ ልብ በሉ። በሁለት ክንፋቸው ፊታቸውን ይሸፍኑ ነበር። ወደ ላይ ነው። ሁለቱ ክንፍ ወደ ላይ ነው። ሁለቱ ክንፍ ወደ ታች ነው። ወደ እግር ወደ ታች ተዘርግቷል። ሁለቱ ክንፍ ወደ ላይ ነው። ሁለቱ ክንፍ ይበራል። ይሄ ነው ትምህርተ መስቀል። ይሄ ነው መላእክት በሰማይ የሚያመሰግኑት። ለምንድን ነው እንዲህ አድርገው የሚያመሰግኑት የሚለውን ስናይ ትልቁ ነገር መስቀል ሲሆን በውስጡ ያሉትን ደግሞ ነገሮች ስንመለከት በሁለት ክንፋቸው ፊታቸውን ይሸፍናሉ። በሁለት ክንፋቸው ፊታቸውን የሚሸፍኑት ከእግዚአብሔር ከእሳትነቱ የተነሳ እንዳያቃጥላቸው እግራቸውንም እንዳያቃጥላቸው ዋዕየ መለኮቱ ኃያል ነውና ሁለት ፊታቸውን ነው በሁለት ክንፋቸው ፊታቸውን ይሸፍናሉ። ትምህርተ ፍርሃት ነው ማለት ልክ አሁን አንድ ነገር አንድ ሰው ሊወረውር ሲል እንደው እጃችንን እንዲህ አድርገን ፊታችንን ሸፈን የምናደርገው ነገር አለ አይደለም? ትምህርተ ፍርሃት ይባላል። እሱ የፍርሃት ምልክት። እነሱም የአክብሮት ለአምላክ ያላቸው ከእሳቱ ነበልባል የተነሳ ከዋዕየ መለኮቱ የተነሳ ሁለት ክንፋቸው ፊታቸውን ሸፍኖ እንደገና እግራቸውንም ቢሆን በሁለት ክንፋቸው እግራቸውን ይሸፍናሉ። በሁለት ክንፋቸው ይበራሉ። ይሄ ደግሞ ትምህርተ ተልእኮ ይባላል። ለስራ ተልከዋል። ይፈጥናሉ። መላእክት ሁልጊዜ ስራ የሚሰሩ ናቸው። ስለዚህ በዚህ መልክ መላእክቱ እግዚአብሔርን ያመሰግኑት ነበረ። አንድ በትምህርተ ፍርሃት፣ ሁለት በትምህርተ ተልእኮ፣ ሶስት በትምህርተ መስቀል። እንዲህ አድርገው እግዚአብሔርን ያመሰግኑት ነበረ። በሁለት ክንፋቸው ፊታቸውን ይሸፍኑ ነበረ። የማትመረመር ነህ ሲሉት ነው። ወደ ላይ ቢወጡ ቢወጡ ባህሪ አይመረመርም ሲሉት ወደ ላይ አድርገው ፊታቸውን ሸፍነው ክንፋቸው ወደ ላይ ቢወጡ ቢወጡ ያንተ ባህሪ አይመረመርም የማትመረመር አምላክ ነህ ሲሉ በሁለት ክንፋቸው እግራቸውን ደግሞ ይሸፍናሉ። ወደ ታች ቢወርዱ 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 አሁንም ባህሪህ አይመረመርም፣ በላይ አይመረመር በታችም አይመረመር ሲሉ ወደ ላይ ወደ ታች በሁለት ክንፋቸው ጽንፍ እስከ ጽንፍ ይበራሉ አለ። ጽንፍ እስከ ጽንፍ ቢሄዱ ቢሄዱ ባህሪህ አይመረመርም ሲሉ ተመልከቱ። ወደ ላይ ባህሪህ አይመረመርም፣ ወደ ታች ባህሪህ አይመረመርም፣ ወደ ጎን ወደ ጎን በረው ቢሄዱ ባህሪህ አይመረመርም ሲሉ በዚህ መልክ የማትመረመር አምላክ ነህ ብለው እንዲህ ክንፎቻቸውን ያደርጋሉ። ሌላው በሁለት ክንፋቸው ፊታቸውን መሸፈናቸው በሰማይም ምሉ ነህ አንተ ሲሉት፣ በሁለት ክንፋቸው እግራቸውን መሸፈናቸው በምድርም ምሉ ነህ አንተ፣ በሁለት ክንፋቸው ጽንፍ እስከ ጽንፍ መብረራቸው ጽንፍ እስከ ጽንፍ ይበሩ ምሉ ነህ አንተ፣ በሁሉም አለህ። በመጀመሪያ አትመረመርም፣ ወደ ላይ ቢሄዱ አትመረመር፣ ወደ ታች አትመረመር፣ ወደ ጎን አትመረመር። በአሁኑ ትርጉም ደግሞ ወደ ላይ ምሉ ነህ አለህ፣ በታችም ምሉ ነህ አለህ፣ በጎንም ምሉ ነህ። ቢበሩ ቢበሩ እስከ አጽናፍ ዳር ድረስ አንተ አለህ። ዳዊት ወደ ላይ ብወጣ አንተ ነህ፣ ወደ ታች ብወርድ አንተ ነህ፣ በሁሉም ቀኝ ትደግፈኛለች ይላል። ልበ አምላክ በረከቱ ይደርባችሁ ቅዱስ ዳዊትና ቀኝ ትደግፈኛለች፣ የእግዚአብሔር ቀኙ ይደግፋችሁ፣ ክፉም አይንካችሁ። ስለዚህ ይሄንን የሚያሳይ ነው። ሌላ እንደገና በሁለት ክንፋቸው ፊታቸውን ሲሸፍኑ የመስቀል ምልክት እንደሆነ፣ ሲበሩ የመስቀል ምልክት እንደሆነ፣ ወደ ታች ሲያደርጉ የመስቀል ምልክት እንደሆነ ይህንን ይነግረናል። ወይከድኑ ገጾሙ በአርአያ ትምህርተ መስቀል ይላል። ፊታቸውን ክንፋቸውን አርገው መሸፈናቸው፣ እግራቸውን ክንፋቸውን አርገው መሸፈናቸው፣ ወደ ዳርና ወደ ዳር መብረራቸው ትምህርተ መስቀል ነው። ስለዚህ በእንዲህ ያለ ሁኔታ ታይተዋል። ስለዚህም ይሄ እግዚአብሔርን ቅዱስ ቅዱስ እያሉ አንዱ ለአንዱ ወይኬልሁ ይላል፣ ይጮሃሉ። አሃዱ አሃዱ ምስለ ካሉ፣ አንዱ ከአንዱ ይጮሃል። ወይብሉ ምን እያሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም እያሉ ያመሰግኑታል። ሲያመሰግኑት በዚህ ምልክት ነው። በምን ምልክት? አንድ በትምህርተ ፍርሃት ታላቅ የሆነ አክብሮት፣ ሁለት በትምህርተ ተልኮ ይህም በመታዘዝ፣ ሶስት በትምህርተ መስቀል ከዓርብ ከመሰቀሉ በፊት ጀምሮ ይሄ በሰማይ እንግዲህ እንዲህ አድርገው ማመስገናቸው መተህ ዓለምን በእንዲህ አይነት አርአያ በመስቀል ተሰቅለ ታድናለህ ዓለምን ሲሉ ያመሰግኑታል። ከተሰቀለ ሞትን ድል አድርጎ ደግሞ ተነስቷል። ከዛ ደግሞ እንዲሁ ሆነው ማመስገናቸው ከሰማይ ሰማያት ወርደህ ዓለምን በመስቀል ተሰቅለ ያዳንህ አንተ ነህ እያሉ ቅዱስ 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 እግዚአብሔር ብለው እግዚአብሔርን ያመሰግናሉ። እግዚአብሔር አብን፣ እግዚአብሔር ወልድን፣ እግዚአብሔር መንፈስ ቅዱስን ያመሰግናሉ። ይህም ደግሞ በሚስጥር እንደነገርኳችሁ አንደኛ አትመረመርም፣ ወደ ላይ አትመረመርም፣ ወደ ታች አትመረመርም፣ ወደ ጎን ወደ ጎንም አትመረመርም። ሁለተኛ በላይም ምሉ ነህ፣ በታችም ምሉ ነህ፣ ከአጽናፍ እስከ አጽናፍም ምሉ ነህ። አንተ የማትመረመር አንተ በሁሉ የመላህ አምላክ በከብቶች በረት ከድንግል ማርያም ተወለድህ። አንተ የማትመረመር አንተ በሁሉ ያለህ አንተ ምሉ የሆንክ እግዚአብሔር ሆይ በ30 ዘመን በዮርዳኖስ ተጠመቅህ። አንተ የማትመረመር አንተ ምሉ የሆንክ አንተ ኃያል አምላክ በቀራንዮ ተሰቅለህ ደምህን አፍሰህ በመስቀል ዓለምን አዳንህ እያሉ በእንዲህ አይነት ሁኔታ መላእክት በሰማይ ሲያመሰግኑት ኢሳይያስ ተመለከተ። ቅዱስ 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 እግዚአብሔር አሸናፊ እግዚአብሔር ጽኑ ክቡር ልዩ ነህ እያሉ ያመሰግኑታል። ቅዱስ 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 ብለው ሶስትነቱን እግዚአብሔር ብለው ደግሞ አንድነቱን እየመሰከሩ በሶስትነቱ እየሰለሱት በአንድነቱ እየቀደሱት መላእክት በሰማይ እንዲህ እያለ ምስጋና እያቀረቡ በመስቀል አምሳል ያመሰግኑታል። አክብረውት በትምህርተ ፍርሃት ሁልጊዜ እሺ ብለው በትምህርተ ተልኮ እንዲሁ ደግሞ እሱ ዓለም እንዴት እንደሚያድን በትምህርተ መስቀል በመስቀል ምልክት በእንዲህ አይነት ሁኔታ በሰማይ ያመሰግኑታል። ክርስቲያኖች ሆይ መስቀል አላችሁ፣ መላእክት አሏችሁ፣ ጽና አላችሁ፣ ዕጣን አላችሁ፣ መቅደስ አላችሁ፣ እግዚአብሔር አላችሁ፣ ኢሳይያስ አላችሁ፣ እመቤታችን ቅድስተ ቅዱሳን ድንግል ማርያም እናት አለችላችሁ። ስለዚህ ይሄን ሁሉ ስናይ፣ ይሄን ሁሉ ምስጢር ረቂቅ ነገር ስንሰማ፣ በእምነታችን ጸንተን የእግዚአብሔር የሆነውን ነገር ስናቅ እግዚአብሔር ደግሞ ምን አይነት በረከት እንደሚሰጠን ታውቁት ዘንድ ይገባል። መላእክት በሰማይ በመስቀል አምሳል ያመሰግኑታል። መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል መዳኛችን ነው። መስቀል የነፍሳችን መድኃኒት ነው። ጠላትን ድል የምንመታበት፣ አጋንንት የሚጮሁበት ይሄ መስቀል ነው። ስለዚህም መስቀልን በምናስብበት ሰዓት ኢየሱስን እናስበዋለን። በመስቀሉ ላይ ሆኖ ያዳነንን፣ በደሙ ፍሰት የፈወሰንን ክርስቶስን አምላካችንን እናስበዋለን። መላእክት በሰማይ በዚህ አምሳል ሲያመሰግኑት፣ እኛም በምድር መቅደስ ውስጥ ነጠላችንን የምናጣፋበት የመስቀል ምልክት የምናደርግበት ምክንያት ይህ ነው። በሰማይ መቅደስ እግዚአብሔርን አየሁት። በመቅደሳችን እግዚአብሔር አለ። መላእክት ነበሩ፣ አዎ። ጽና ነበር፣ አዎ። ዕጣን ነበር፣ አዎ። ምስጋና ነበረ፣ አዎ። እኛም ዛሬ በዚህ ከጸናን አምላካችን እግዚአብሔር በረድኤቱ አይለየንም። የእሱን የሆነውን ቃል ሰማችሁ። የእሱ የሆነውን ዜና ሰማችሁ። የእሱ የሆነውን ራእይ ሰማችሁ። የእሱ የሆነውን ትንቢት ሰማችሁ። ከኢሳይያስ ጋር አንድ ሆናችሁ ይህን ቃል ተናገራችሁ። እግዚአብሔር የሚወደው ይህንን ነው። የዓለምን ከንቱ ነገር አይደለም። የዓለምን ጫጫታ አይደለም። የእግዚአብሔርን ነገር ስንሰማ ነፍሳችን ሐሴት ታደርጋለች። አሁንም እግዚአብሔር በረድኤቱ አይለያችሁ። ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። በመስቀሉ ትርክዛ ከሲኦል ባህር ቀዝፎ አውጥቶ በገነት ያኖረን ዘንድ የአምላክ ቅዱስ ፍቃድ ይሁንልን። ሀገራችንን በሰላም ይመልከትልን። ዓይነ ምሕረቱን ይመልስልን። የሞቱትን ያጽድቅልን። የታመሙና በተለያየ መከራ ያሉትን ይፈውስልን። አጽራረ ቤተ ክርስቲያንን በተዋህዶ ላይ በክርስትናችን ላይ የሚነሱትን ያስታክስልን። እኛም ደግሞ ለስራ እንድንነሳ በሁሉም በሙያ ዘርፍ ብርቱ ሆነን ጠንካራ ሆነን ክርስቲያኖች ብርቱዎችና እንደነ ሶምሶን እንደነ ጌዴዎን ኃያል እንድንሆን እግዚአብሔር በመስቀሉ ጋሻ ሆኖ ኃይሉን ሰጥቶ እንዲጠብቀን የእሱ ቅዱስ ፈቃድ ይሁንልን። በመግባት በመውጣታችሁ በረድኤት አይለያችሁ። ከመከራ ሥጋ ከመከራ ነፍስ ይሰውራችሁ። ሀብተ ሥጋ ሀብተ ነፍስን ያድላችሁ። ዘመነ ማቴዎስን ቅዱስ ያርግልን። ለብርሃነ መስቀሉም የመስቀሉን ኃይል ሁሌ እንድናስብ ከኛ ጋር ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ቅዱስ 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 ተብሎ ለሚመሰገነው ዙፋኑ ልዑል ወነዊህ ታላቅ ለሆነው ለኃያሉ አምላካችን ክብር ምስጋና ይግባው። እግዚአብሔር ይባርካችሁ፣ ይቀድሳችሁ፣ ፊቱንም ያብራላችሁ። የሰማችሁትን ለሌላው ማሰማት የግድ ነው። ለስንት ሰው ትላንት የተማራችሁትን share አደረጋችሁ? ለስንት ሰው አስተላለፋችሁ? ይሄ የእናንተ ግዴታ ነው። እግዚአብሔር ሁላችንንም በበረከቱ ይጎብኘን። ለነገዋ የትምህርት ሰዓት ደግሞ እንዲያደርሰን የእሱ ቅዱስ ፈቃድ ይሁንልን። የነገው ትምህርት ደግሞ ለመቀጣት ታገሱ በሚል እግዚአብሔር የሚወደውን ልጁ እንዴት እንደሚቀጣው በሚደርስብን ሁኔታ ዛሬ ባለው ሁኔታ እንዴት ማወቅ እንዳለብን የምናይበትን ትምህርት እግዚአብሔር ያስተምረናል። እናንተንም እኔንም በረድኤቱ አይለየን። አሜን።